ወንጌለ መንግሥተ ሰማያት ወንጌለ መንግሥተ ሰማያት ወንጌለ መንግሥተ ሰማያት።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ። ይትባረክ እግዚአብሔር አምላክ አበዊነ። በመጀመሪያ የአባቶቻችን አምላክ ልዑለ ባሕርይ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። የተከበራችሁና የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የድንግል ማርያም የአስራትና የቃል ኪዳን ልጆች፣ የጻድቃን የደናግል የመነኮሳት ባለሟሎች፣ በወደደንና ባፈቀረን ፍቅሩን ከቤተልሔም ዋሻ እስከ ቀራንዮ አደባባይ በገለጠልን በመድኃኔ ዓለም በኢየሱስ ክርስቶስ ስም እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን እስከ ሰዓት አደረሳችሁ? ሳንወደው ወዶ ስንርቅ አቅርቦ ስንጠፋ ፈልጎ የሰበሰበን ያቀረበን የአባቶቻችን አምላክ ልዑለ ባሕርይ ቅዱስ እግዚአብሔር ስሙ ጽንፍ እስከ አጽናፍ ከምድር እስከ አርያም በፈጠራቸው ስነ ፍጥረታት አንደበት ሙሉ የተመሰገነ ይሁን። ለቃል ረድኤት ለሥጋ ዕርገት ምክንያት የሆነች የአዲስ ኪዳን ኪሩብ ሰዓሊተ ምሕረት አቁራሪተ መዓት መዝገበ በረከት እናታችን ወላዲተ አምላክ ድንግል ማርያም ልጇ ወዳጇ ባከበራት መጠን ስሟ የተመሰገነ ይሁን። ቅዱሳን መላእክት፣ ነቢያት፣ ጻድቃን፣ ሰማዕታት፣ ደናግል፣ መነኮሳት እንደየተሰጣቸው ማዕረግና ክብር ምስጋና ይድረሳቸው፣ በረከታቸው ይደርብን። እንግዲህ እንደ እግዚአብሔር መልካም ፈቃድ ይህ ሳምንት ዘመነ ጰራቅሊጦስ ብላ ቤተክርስቲያን ታከብረዋለች። ጰራቅሊጦስ ይህ የጾም ወቅት ነው። ዘመነ ጰራቅሊጦስ እንዳለፈ ወይም ደግሞ ጰራቅሊጦስን እንደጨረስን ዕለቱን በነጋው ጾምን የምናውጅበት ወይም ደግሞ ጾምን የምናስታውስበት ቀን ነው። ነገር ግን ለመጾም መጀመሪያ ኃይል ስለሚያስፈልግ ወይም ደግሞ ብርታት ስለሚያስፈልግ ለመጀመሪያ መንፈስ ቅዱስ በሐዋርያት ላይ እንደወረደላቸው እናያለን ማለት ነው። የትምህርታችን ርዕስ የሚሆነው አጽናኙ ይሰጣቸዋል በሚል ርዕስ እንነጋገራለን። ይህንን ኃይለ ቃል የምናገኘው በቅዱስ ዮሐንስ ወንጌል ምዕራፍ 14 ቁጥር 15 ጀምረን ስንመለከት ይህንን ቃል እናገኘዋለን። እስእሉ ለአብ ይፈኑ ለክሙ ጰራቅሊጦስ ካልአ፣ አጽናኙን እንዲልክላችሁ አብን እለምነዋለሁ ብሎ መድኃኔ ዓለም ኢየሱስ ክርስቶስ የተናገረው ኃይለ ቃል ነው። ይህንን ኃይለ ቃል ጌታችን ኢየሱስ ክርስቶስ ከሰማየ ሰማያት ወርዶ በአጭር ቁመት በጠባብ ደረት ተወስኖ በዚህ ምድር ላይ በትምህርት መዳን የሚችሉትን በትምህርት በታምራት ለሚያስፈልጋቸው ታምራት እያደረገ ይህንን ዓለም ከኃጢአት ባህር ካወጣው በኋላ፣ ይህንን ዓለም ከዲያብሎስ አገዛዝ ነፃ ካወጣው በኋላ፣ እንዲሁም ደግሞ ከሲኦል ወደ ገነት ከመለሰው በኋላ 40 ቀን በ40ኛው ቀን ጌታችን ኢየሱስ ክርስቶስ እኔ ወደ ሰማይ አርጋለሁ ብሎ በእግርም በሕይወትም ይከተሉት ለነበሩ ለደቀ መዛሙርቱ ደቀ መዛሙርቱን እኔ ወደ አባቴ ወደ አባታችሁ ወደ አምላኬ ወደ አምላካችሁ አርጋለሁ ሲላቸው እናንተን ደግሞ ወደዚያ ሄዳለሁ። እስመ ቤተ አቡየ ብዙ ማኅደር ወምዕራፍ ቦቱ፣ በአባቴ ቤት ብዙ ማደሪያ ብዙ መኖሪያ አለ፣ እኔ ብሄድ እናንተንም ወስዳችኋለሁ ብሎ ለቅዱሳን ሐዋርያት በማይታበል ቃሉ ነግሯቸዋል። ስለዚህ ቅዱሳን ሐዋርያት ጌታችን ኢየሱስ ክርስቶስ ሲለያቸው አዝነዋል። ምክንያቱም በዚህ ምድር ላይ እያሉ ሲርባቸው ዓሣ እያበረከተ እንጀራውን እያበረከተ የሚመግባቸው ጌታ ነው። ስለዚህ እሱ ወደ ሰማይ በሚያርግበት ሰዓት ቅዱሳን ሐዋርያት እያዘኑ ባሉበት ሰዓት እኔ እንደሄድኩ አልቀርም አጽናኙን እልክላችኋለሁ ብሏቸዋል። አጽናኙን እልክላችኋለሁ፣ ጰራቅሊጦስን እልክላችኋለሁ። ጰራቅሊጦስ ማለት መጽንዒ፣ መንጽሒ፣ መስተፍስሒ፣ ከሳቲ፣ መናዝዝ ማለት ነው ይላል። መንጽሔ ማለት የሚያጸና የደከሙትን የሚያጸና ማለት ነው።
መንጽሔ ማለት ደግሞ በኃጢአት የወደቁትን በንስሐ ገብተው በንስሐ ወልውሎ የሚያነጻ ወይም ደግሞ የሚያነጻ ማለት ነው። መስተፍስሔ ማለት ደግሞ ያዘኑትን የሚያስደስት፣ ያዘኑትን የሚያረጋጋ፣ የሚያጽናና ማለት ነው። ከሳቲ ማለት ደግሞ ገላጭ፣ ሚስጢር ገላጭ ማለት ነው። አዎ መንፈስ ቅዱስን ይዞ የሚሰወር ምስጢር የለም። ስለዚህ ጰራቅሊጦስ ማለት የሚያጽናና ወይም ደግሞ ሚስጢር የሚገልጥ ማለት ነው። ስለዚህ ለእናንተ የተሰወረባችሁን ሚስጢር የሚገልጥላችሁ ጰራቅሊጦስን ከአብ ዘንድ እልክላችኋለሁ ብሏቸዋል። የተሰወረባችሁን የሚገልጽላችሁ፣ እንዳትፈሩ ጥቡዓን የሚያደርጋችሁ፣ በሄዳችሁበት ሁሉ ኃይልን ለብሳችሁ እንድትኖሩ በድፍረት እንድትናገሩ ኃይል የሚሆናችሁን ጰራቅሊጦስን እልክላችኋለሁ። ስለዚህ አይዟችሁ አትዘኑ ብሎ ጌታችን ኢየሱስ ክርስቶስ ለቅዱሳን ሐዋርያት የሚያጽናና ቃልን ነግሯቸዋል ማለት ነው። ስለዚህ ንበሩ ኢየሩሳሌም እስከተለብሱ ኃይለ እማርያም፣ ኃይልን እስከምታገኙ ኃይል የሚሆናችሁ ጰራቅሊጦስ በረድኤት የማይለያችሁ መንፈስ ቅዱስን እናንተ በምትሄዱበት እሱ እየሄደ ቃላችሁ እንዲከናወንላችሁ ለሕዝቡ ተደራሽ እንዲሆናችሁ የእናንተ ቃል ተደማጭ የሚሆነው መንፈስ ቅዱስ ከእናንተ ጋር ሲኖር መንፈስ ቅዱስን ስትዋሃዱ ነውና አብራ ኃይል የሚሆናችሁ መንፈስ ቅዱስን እልክላችኋለሁ። እሱን ይዛችሁ እሱን ተዋሂዳችሁ እናንተ አሕዛቡን ታጠምቃላችሁ፣ እንዲሁም ደግሞ ጉልበት ይሆናችኋል። ለእናንተ ሁሉ የሕይወት መሰረታችሁ ጰራቅሊጦስ መንፈስ ቅዱስ ነውና እሱን እልክላችኋለሁ ብሎ ለጌታችን ኢየሱስ ክርስቶስ ለቅዱሳን ሐዋርያት እንዳይታወኩ ደስ የሚያሰኘውን ጰራቅሊጦስን እንደሚልክላቸው፣ እንዳያዝኑ የሚያጽናናውን ጰራቅሊጦስን እንዲልክላቸው፣ እንዲሁም ደግሞ ሚስጢር ተሰወረብን ብለው እንዳያለቅሱ ሚስጢር ገላጩን ጰራቅሊጦስ መንፈስ ቅዱስን እንደሚልክላቸው ቃል ገብቶላቸው ጌታችን ኢየሱስ ክርስቶስ እያዩት ወደ ሰማይ አረገ ይላል። እያዩት በመርቀቅ አይደለም፣ በርህቀት እየረቀቀ ሳይሆን እየራቀ ሄደ ይላል። ስለዚህ ሁለቱ መላእክትም እንዲህ እንዳያችሁት ይመጣል ብለው ለቅዱሳን ሐዋርያት ነግረዋቸው ነበረ ማለት ነው። ስለዚህ ዛሬውን ስንመለከት ቅዱሳን ሐዋርያት ያ የጠብቁት የነበረው ጰራቅሊጦስ መንፈስ ቅዱስ ወርዶላቸው ጥቡዓን የነበሩ ደፋሮች ሆነው ኢያእማርያን የነበሩ አእማርያን፣ ኢለባውያን የነበሩት ያንን ጌታ ኢየሱስ ክርስቶስ ሲነግራቸው የነበረውን ቃል እውን ሆኖ ያገኙት፣ እንዲሁም ደግሞ በአንድ ስብከታቸው እስከ 3000 በአንድ ጊዜ ማሳመን የቻሉት ጰራቅሊጦስ መንፈስ ቅዱስ ከወረደላቸው በኋላ ነው ማለት ነው። ስለዚህ ጰራቅሊጦስ መንፈስ ቅዱስ ከወረደላቸው በኋላ ቅዱሳን ሐዋርያት ያን ኃይልን ከለበሱ በኋላ ከአርያም ኃይልን ካገኙ በኋላ መንፈስ ቅዱስን ኃይልን ካገኙ ወይም ደግሞ መንፈስ ቅዱስን ከተጎናጸፉ በኋላ እነሱ ዕለቱን ወደ ጾም ነው የገቡት ማለት ነው። ምክንያቱም መንፈስ ቅዱስ ወርዶላቸዋል። በአዲስ ሰውነት ጾም ሊጀምሩ አልቻሉም ማለት ነው። ስለዚህ ዛሬ እኔና እናንተ የምንጾመው ወይም ደግሞ ጾመ ሐዋርያት እያል ዛሬ ስለ ጾመ ሐዋርያት እንነጋገራለን ማለት ነው። ጾመ ሐዋርያት የሚለው ምንድነው ስንል ጾመ ሐዋርያት መግቢያው በየጊዜው ሊቀያየር ይችላል። መውጫው ግን አንድ ብቻ ነው። እሱም ደግሞ ሐምሌ 5 ቀን ነው ማለት ነው። ጾም 7 አጽዋማት አሏት የቤተ ክርስቲያን። እንዲሁም ከነዚህ ከሰባቱ አጽዋማት ሶስቱ ሰኞ ቀን ብቻ የሚገቡ ናቸው ማለት ነው። ሰኞ ቀን የማይለቁን እንዲሁም ደግሞ የጾም መያዣ እሁድ ቀን የሚከበርላቸው ጾሞች ደግሞ ሰኞ ብቻ የሚገቡት ማን ማን ናቸው ስንል አንዷ የመጀመሪያ ነነዌ ትባላለች። ነነዌ ሰኞ ቀን የምንጀምረው ነው። እንዲሁም ደግሞ የጌታችን የኢየሱስ ክርስቶስ ታላቁ በዓል ወይም ደግሞ ታላቁ ጾም አብይ ጾም የሚባለው ወይም ደግሞ የሆነው ሰኞ ቀን እንጀምራለን ማለት ነው። እንዲሁም ደግሞ ጾመ ሐዋርያት በአበባል ወይም ደግሞ በተለምዶ ሰኔ ጾም እያለ የምንጠራው እሱ ደግሞ ሰኞ ቀን ይጀመራል ማለት ነው። ስለዚህ መጨረሻው ምንጊዜም ቢሆን ሐምሌ 5 ቀን መጨረሻው የሰኔ የጾሙ መጨረሻ ነው ማለት ነው። ስለዚህ ቅዱሳን ሐዋርያት ጰራቅሊጦስ መንፈስ ቅዱስ ከወረደላቸው በኋላ ዕለቱን ወዲያው ወደ ስብከት እንሄድ አላሉም። ያደረጉት ምንድነው? ሀገረ ስብከታቸውን ዕፃ በዕፃ ከመከፋፈላቸው በፊት ጾም ያስፈልግ ስለነበር እንዲሁም በጾም እግዚአብሔርን ጠይቀው በጾም ተወስነው ጾም አውጀው በጾም ወስነው ወደ ሀገረ ስብከታቸው ወደ ተከፋፈሉት ሀገረ ስብከት መሄድ ስለነበረባቸው አስቀድመው የሥራ መጀመሪያ ያደረጉት ጾምን ነው።
አዎ ጾምን ጾሙ፣ ተሰብስበው ጾምን ጾሙ። ይህ ጾም ደግሞ ድንገት የመጣ ጾም አይደለም፣ ወይም ደግሞ ድንገት እንደ ውሃ ፈሳሽ እንደ እንግዳ ደራሽ የሆነ ጾም አይደለም። ይህ ጾም አስቀድሞ በጌታችን በመድኃኒታችን በኢየሱስ ክርስቶስ ትንቢት የተነገረለት፣ ቀን የተቀጠረለት፣ እንዲሁም ደግሞ ምሳሌ የተመሰለለት ጾም ነው። ዛሬ ሰዎች እንደሚሉት ዝም ብሎ አንድ አባት ተነስቶ የመሰረተው አይደለም። ጌታችን ኢየሱስ ክርስቶስ መጀመሪያ ወደ ወንጌል ከመግባቱ መጀመሪያ አሕዛብንም ሕዝቡንም ከማስተማሩ አስቀድሞ መጀመሪያ ጾምን ነው የመሰረተው። ጌታችን ኢየሱስ ክርስቶስ ከተጠመቀ በኋላ ዕለቱን ሳይውል ሳያድር ወደ ገዳመ ቆሮንቶስ ሄደ ነው የሚለው። በቅዱስ ማቴዎስ ወንጌል ምዕራፍ 4 ላይ ስንመለከት ይህንን ቃል ነው የሚነግረን። የመሪያቸው የአምላካቸው የመምህራቸው የኢየሱስ ክርስቶስን ቃሉን በሕይወት የተገብሩ የነበሩ በእግርም በሕይወት የሚከተሉ የነበሩ 12ቱ ሐዋርያት መንፈስ ቅዱስ ከወረደላቸው በኋላ ያደረጉት ምንድን ነው? መጀመሪያ ጾምን ነው ያወጁት። ስለዚህ ተሰብስበው ጾሙ። በማቴዎስ ወንጌል ምዕራፍ 9 ቁጥር 14 ላይ ጌታ ኢየሱስ ክርስቶስ ተናግሮላቸዋል። ስለዚህ ጾም ማለት ነው። የቅዱስ ዮሐንስ ደቀ መዛሙርት እንዲሁም ፈሪሳውያን ወደ ጌታ ኢየሱስ ክርስቶስ ቀርበው እኛና ፈሪሳውያን እንጾማለን አሉ። ንሕነ ወፈሪሳውያን ብዙኃ ንጸውም፣ እኛና ፈሪሳውያን ብዙ እንጾማለን፣ ብዙ እንጸለያለን። ያንተ ደቀ መዛሙርት የማይጾሙት የማይጸልዩት ለምንድን ነው ብለው ጌታ ኢየሱስ ክርስቶስን ጠይቀውታል። ጌታ ኢየሱስ ክርስቶስ የሰጣቸው መልስ ምንድን ነው? ሙሽራው ከነሱ ጋር ሳለ ሚዜዎች ሊጾሙ አይገባም ነው ያላቸው። ሙሽራው ከነሱ ጋር እያለ ሚዜዎች ሊያዝኑ እንዲሁም ደግሞ ሊጾሙ አይገባም። ሙሽራው ከነሱ የሚወሰድበት ጊዜ ይመጣል፣ ያን ጊዜ ይጾማሉ አለ። አዎ ያን ጊዜ ይጾማሉ። ሙሽራው ከነሱ በሚወሰድበት ሰዓት፣ ሙሽራው ከነሱ በሚለይበት ሰዓት እነሱ ያን ጊዜ ይጾማሉ ብሏል። ስለዚህ መጀመሪያ ሙሽራ የተባለው ማን ነው ስንል መድኃኔዓለም ኢየሱስ ክርስቶስ ነው። ቅዱስ ያሬድ መራዊሃ ለቤተ ክርስቲያን ይለዋል። የቤተ ክርስቲያን ሙሽራ ይለዋል ኢየሱስ ክርስቶስን። ሚዜ የተባሉ ደግሞ ቅዱሳን ሐዋርያት ናቸው። ስለዚህ በሚዜ የተመሰሉት ቅዱሳን ሐዋርያት ናቸው። ሙሽራ የተባለው ኢየሱስ ክርስቶስ ነው። ቤተ ክርስቲያንን ሙሽሪት ይላታል። ምዕመናንም ደግሞ ሙሽራ በሙሽሪት እየመሰለ ያስተምራል ማለት ነው። ስለዚህ ሙሽራው ማን ነው ሲባል ኢየሱስ ክርስቶስ ነው ማለት ነው። ስለዚህ እነዚህ ሚዜዎች ከሙሽራው ጋር እያሉ ሊጾሙ አይገባቸውም። ከሙሽራው ሲለዩ ይጾማሉ አለ። ሙሽራው ከነሱ ሲለይ መጀመሪያ ጌታችን ኢየሱስ ክርስቶስ ከነሱ በሚለይበት ጊዜ አይሁድ ጌታ ኢየሱስ ክርስቶስን ጎባጣ ቀና፣ ሙት አነሳ፣ ለምጻም ፈወስክ፣ እንዲሁም ደግሞ ድውያን በሽተኞችን ሁሉ ፈውሰሃል ብለው ክስ አቅርበውበት ነበር። የአራት ቀን ሬሳ አልዓዛርን አስነስተሃል ብለው ክስ ከሰውት በሐሰት ከሰው ሐሰተኛው ወይም ደግሞ ሽፍታው ተፈቶ ክርስቶስ ተሰቅሎ ሞቶ በተቀበረበት ሰዓት ጌታ ኢየሱስ ክርስቶስ የክርስቶስን ትንሣኤ ሳናይ አንበላም ብለው ምግብ ሳይበሉ አክፍለዋል ጌታ ሐዋርያት ማለት ነው። ስለዚህ ከነሱ ሲለይ መጀመሪያ አክፍሎትን ቅዱሳን ሐዋርያት በያዕቆብ አሳሳቢነት ጾመዋል ወይም ደግሞ አክፍሎትን ጀምረዋል ማለት ነው። ስለዚህ ሚዜው ከነሱ ሲለያቸው ማክፈልን ጀምረዋል ማለት ነው። ሌላው ጌታችን ኢየሱስ ክርስቶስ ሚዜው ሙሽራው ከነሱ ሲለይ ሚዜዎች ይጾማሉ ያላቸው ስለዚህ ጾም ሲናገር ነው። አዎ ስለዚህ ጾም ሲናገር ሙሽራው ይለያል፣ ሚዜዎች ይጾማሉ ብሏቸዋል። ሙሽራው ይለያል የተባለው ጌታ ኢየሱስ ክርስቶስ የዚህን ዓለም ጣጣ፣ የዚህን ዓለም መከራ፣ የዚህን ዓለም ፍዳ እንዲሁም ደግሞ የዚህን ዓለም ከሞት ወደ ሕይወት አሸጋግሮ ሞት የማይገባው እሱ ሞቶ፣ እሱ መቁሰል የማይገባው እሱ ቆስሎ፣ እሱ ወደ መቃብር ወርዶ የሰው ልጆች ወደ ሰማይ ካደረገ ወይም ካወጣቸው በኋላ ወደ ገነት ካስገባቸው በኋላ እሱ ሞቶ ሞት የሚገባቸውን የሰው ልጆች አዳምን ወደ ገነት ካስገባው በኋላ ጌታ ኢየሱስ ክርስቶስ 40 ቀን ሲሞላ በ40 ቀኛው ቀን ወደ ሰማይ አረገ ይላል። ስለዚህ ሙሽራው ከነሱ ይለያል ያለው ወደ ሰማይ ማረጉን ኢየሱስ ክርስቶስ ወደ ሰማይ ማረጉን ነው። ስለዚህ እሱ በሚያርግበት ሰዓት እነሱ ይጾማሉ ብሏል። ስለዚህ እሱ እንዳረገ ዕለቱን ጾም አልጀመሩ። ጾም ዕለቱን ሐዋርያት ያልጀመሩበት ምክንያት ምንድን ነው ስንል ዕለቱን ጾም ያልጀመሩበት ዕለቱን እነሱ ጸጋ መንፈስ ቅዱስ አልወረደላቸውም። ጸጋ መንፈስ ቅዱስን ሳይዙ ቢጾሙ ደግሞ ይደክማሉ፣ ደካሞች ናቸውና ይደክማሉ ማለት ነው። ስለዚህ መጀመሪያ መንፈስ ቅዱስ በእነሱ ላይ መውረድ ስለነበረበት መንፈስ ቅዱስ ኃይል መንፈስ ቅዱስን ከለበሱ በኋላ፣ ኃይል መንፈስ ቅዱስን ከተመገቡ በኋላ፣ ኃይል መንፈስ ቅዱስን ከጠጡ በኋላ፣ መንፈስ ቅዱስ ኃይላቸው ከሆነ በኋላ ድካም የነበረባቸው ከበረቱ በኋላ፣ ፍርሃት የነበረባቸው ከራቀላቸው በኋላ፣ እንዲሁም ደግሞ በአሕዛብ በኩል እየሄዱ እንዲመሰክሩ ጽናት የሚሆናቸው መንፈስ ቅዱስን ካገኙ በኋላ ዕለቱን ጾም የጀመሩት። ለምን ሲባል በመንፈስ ቅዱስ የታደሰ ሰውነት ነው። ያ ሰውነት አሮጌው ሰውነት አልፎ አዲስ ሰውነት ተተክቷል ማለት ነው። ፈሪሳውያን በአሮጌ ማንነታቸው፣ በአሮጌ አስተሳሰባቸው፣ በአሮጌ ሕይወት ጾም ይጾሙ ነበረ። ነገር ግን እየጾሙ ምን ይሉ ነበር? ሰው ይከሱ ነበረ ማለት ነው። አዎ እየጾሙ የሚከሱ ብዙዎች አሉ። እየጾሙ ሰውን የሚከሱ፣ እየጾሙ ሰውን የሚገሉ፣ እየጾሙ ሰውን የሚያፈናቅሉ፣ ሰውን የሚያሰድዱ አሉ። ይህ ጾም ደግሞ እግዚአብሔር በነቢዩ አድሮ እንደተናገረው ይህ ጾም እናንተ የምትጾሙ ዘንድ በእኔ ዘንድ አስጸያፊ ነው ይላል። አዎ ጾም መጀመሪያ ፍቅርን የተላበሰ መሆን ያስፈልገዋል። ጾም በጸሎት የታገዘ መሆን አለበት። ጾም በፍቅር የታገዘ መሆን አለበት። ጾም በህብረት የታገዘ መሆን አለበት። ጾም በሰላም የታገዘ መሆን አለበት። ያለዚያ ግን የምግብ አድማ ነው የሚሆነው ማለት ነው። ስለዚህ የዮሐንስ ደቀ መዛሙርትና ፈሪሳውያን ሰውን እየከሰሱ እነሱ ግን ይጾሙ ነበር ማለት ነው። ጾም አይደለም ይሄ ምንድነው የሚባለው? የምግብ አድማ ነው የሚባለው ማለት ነው። ስለዚህ ጌታ ኢየሱስ ክርስቶስ እናንተ ጎበዞች ናችሁ ቀጥሉበት አይደለም ያላቸው። የኔ ደቀ መዛሙርት የሚጾሙት እናንተ እንደምትሉት በእናንተ መንገድ አይደለም፣ በታደሰ ማንነት ነው የሚጾሙት። አዎ ጥላቻን ትተው ሰላምን እየሰበኩ ነው። ጥላቻን መለያየትን ትተው ስለ አንድ እየሰበኩ ነው የኔ ደቀ መዛሙርት የሚጾሙት። በፍርሃትና በመንቀጥቀጥ ሳይሆን በደስታ፣ ሰውነታቸው በመዛል ሳይሆን ደስ ብሏቸው መንፈስ ቅዱስን ተላብሰው በመንፈስ ቅዱስ ሕይወት እየተመሩ ነው የኔ ደቀ መዛሙርት የሚጾሙት ብሎ ጌታችን ኢየሱስ ክርስቶስ ለፈሪሳውያን መልስ ሰጥቷል ማለት ነው። እንዲሁም ደግሞ ምንድን ያላቸው? በአሮጌ ልብስ ላይ አዲስ ልብስ የሚጥፍ ወይም ደግሞ የሚቀጥል ማን ነው ብሎ ጌታ ኢየሱስ ክርስቶስ መልስ ሰጥቶበታል ማለት ነው። ስለዚህ ይህ ጌታችን ኢየሱስ ክርስቶስ ቀን የቀጠረለት ማለት ይህ እኔና እናንተ የምንጾመው ቅዱሳን ነቢያት ሐዋርያት የጾሙት ጌታ ኢየሱስ ክርስቶስ ቀን የቆጠረለት እሱ ወደ ሰማይ ሲያርግ እንዲሁም ደግሞ መንፈስ ቅዱስን ከሰደደላቸው ከላከላቸው በኋላ መንፈስ ቅዱስን ከተላበሱ በኋላ የሚጾሙ ጾም ቅዱሳን ሐዋርያት የጾሙ ጾም ጌታ ኢየሱስ ክርስቶስ የቀጠረለት ነው። እንዲሁም ጌታ ኢየሱስ ክርስቶስ በምሳሌ ተናግሯል። ስለዚህ ጾም ማለት ነው። ምን ብሏል? በአሮጌ ልብስ ላይ አዲስ የሚጥፍ ማን ነው አለ። አዎ ይህ ዝንጉርጉር ይሆናል፣ እንዲሁም ደግሞ ሊያምርም አይችልም፣ የተዝጎረጎረ ነገር ይሆናል። ስለዚህ በእናንተ እነዚህ አዲሳን ናቸው። እነዚህ የኔ ልጆች እኔን በሕይወትም በግርም የተከተሉ የእናንተን አስተሳሰብ የእናንተን አሮጌ ማንነትን ይዘው ሊጾሙ አይችሉም። እነሱ ታድሰው እነሱ ከዘረኝነት ወጥተው ሁሉን አንድ አድርገው ዓለምን በሚዞሩበት በማንነት ሰውን በሰውነቱ እንጂ ሰውን በምንነቱ የማይወዱ ሆነው ይጾማሉ እንጂ እንደናንተ ሰውን እያሰሩ ሰውን እያሳደዱ ሰውን በመከራ እያበሉ እንጾማለን የሚሉ አይደሉም። ስለዚህ ብሎ ጌታ ኢየሱስ ክርስቶስ አዲስ ልብስ በአዲስ አሮጌ፣ አዲስ አሮጌ የተባለው የእነዚያ የዮሐንስ ደቀ መዛሙርት እንዲሁም ደግሞ ፈሪሳውያን የሚጾሙት ጾም ነው። አዲስ ማንነት አዲስ መጣፊያ የተባለ አዲሱ መንፈስ ቅዱስን ለብሰው አዲሱን የክርስቶስ የጀመረላቸውም እንዲሁም ደግሞ እነሱ የሚጾሙትን ጾም አዲስ ጾም ብሎ ጌታ ኢየሱስ ክርስቶስ ይነግራቸዋል ማለት ነው። ሌላው በዚያው ደግሞ ምን ይላል? በአሮጌ አቁማዳ ላይ አዲስ የወይን ጠጅ የሚጠምቅ ማን ነው ይላል። አዎ አሮጌ አቁማዳ አለ። በአሮጌው አቁማዳ አዲሱን የወይን ጠጅ የሚያደርግ የለም። እኒህም ደግሞ ሊቻቻሉ አይችሉም። አዲስ ወይኑ እየፈላ በሚመጣበት ሰዓት አሮጌው አቁማዳ ይቀደዳል ወይም ደግሞ ይበሳል። ስለዚህ ሊቻቻሉ በሚችሉበት ወይኑ አቁማዳው ሊያለፋበት ወይም ደግሞ ወይኑን ደግሞ አቁማዳው ሊችለው በሚችልበት ደረጃ ሆነው ይጾማሉ ብሎ ጌታ ኢየሱስ ክርስቶስ በምሳሌ ተናግሯል ማለት ነው። አዲስ የወይን ጠጅ የተባለው ወይን ጠጅ እንደሚያስደስት ሁሉ አዲስን ሕይወት ሲጾሙ ለጊዜው በስጋቸው ጾም ስጋን ያደክማል። ጾም ለስጋ መከራ መስሎ ስጋ እስከሚለማመደው ድረስ ጾም ሰዎችን ያደክማቸዋል። ነገር ግን እየደከሙ ከጾሙት በኋላ ነፍስን ግን ያስደስታታል ማለት ነው። ነፍስ በምን ትደሰታለች ቢባል በጾም፣ በጸሎት፣ በፍቅር፣ በምጽዋት ጾም ነፍስ ትደሰታለች። ስጋ በመብላት ይደሰታል። ጾም ደግሞ ነፍስ ደግሞ በመጾም እንዲሁም ደግሞ በመጸለይ ትደሰታለች ማለት ነው። ስለዚህ ሁለቱ ተቃራኒያን አንድ ላይ ተጣምረው ስጋ እንብላ ሲል ነፍስ ደግሞ እንጹም ትላለች ማለት ነው። ስለዚህ ክርስቲያኖች ለስጋቸው የሚገዙ ሳይሆን ለነፍሳቸው ሊገዙ ነው መሆን የሚጠበቅበት ማለት ነው። ለስጋ የሚገዛ ስጋዊ አስተሳሰብ ያለው ስለ ምድር ብቻ ያስባል። ስለ ነፍሱ የሚያስብ ደግሞ ሁልጊዜ ስለ ነፍሳዊ ነገር ያስባል። ሰው ሁለት ባህሪያት አሉት። ሰው ሁለት ባህሪያት አሉት። እንስሳዊ ባህሪና መላካዊ ባህሪ አለው። ሰው እንስሳዊ ባህሪው እያየለ ሲሄድ ሁልጊዜ ስለ መብል፣ ሁልጊዜ ስለ መኝታ፣ ሁልጊዜ ስለ እረፍት ነው የሚያስበው። መንፈሳዊ ሕይወቱ ወይም ደግሞ ነፍሳዊ ሕይወቱ እያየለ ሲሄድ ደግሞ እየራበው ቢሆን እንኳን ስጋውን እየጎዳ ሁልጊዜ መጾም ነው የሚፈልገው። ስለዚህ መላካዊ ባህሪው ሲያይል ሰው ይጾማል፣ ይጸለያል፣ እንዲሁም ደግሞ ይሰግዳል ማለት ነው። እንስሳዊ ባህሪ ሲያይለው ይበላል፣ ይተኛል። መንፈሳዊ ባህሪ ወይም ደግሞ ነፍሳዊ ባህሪ ሲያይል ይጾማል፣ ይጸለያል ማለት ነው። ስለዚህ ቅዱሳን ሐዋርያት ስጋዊ ባህሪ እየለቀቃቸው መንፈሳዊ ባህሪ እየተዋሄዳቸው፣ መንፈሳዊ ባህሪ ሲዋሃዳቸው ደግሞ ሁልጊዜ ስለ ጾም ነው የሚያስቡት ማለት ነው። ስለዚህ አጽናኙን እልክላችኋለሁ አለ። በአሕዛብ መካከል ስትመሰክሩ እንደ ሙሉ ደስታ እየቆጠራችሁት፣ አዎ መከራ ሲያጸኑባችሁ፣ መከራ ሲያመጡባችሁ፣ ነገር ግን ደስ ብሏችሁ መከራውን እንድትቀበሉ ስለ ስጋዊ ስለ ምድራዊ ማሰብ ሳይሆን ስለ ነፍሳችሁ ስለ ሰማያዊ እያሰባችሁ እንድትኖሩ፣ ሰማያዊ እግዚአብሔርን እያሰባችሁ እንድትኖሩ አጽናኙን እልክላችኋለሁ አለ። እነሱም በተስፋ አጽናኙን ከጠበቁት በኋላ መንፈስ ቅዱስ ከወረደላቸው በኋላ ዕለቱን ጾም ነው የጀመሩት ማለት ነው። አዎ በጾም የተጀመረ ስብከት ግብ ይመታል ማለት ነው። በጾም የተጀመረ ማንነት አሸናፊ እንጂ ተሸናፊ ሊሆን አይችልም። መጀመሪያ የማንኛውም መጀመሪያ ኢየሱስ ክርስቶስ በጾም እንደጀመረ ሁሉ ሐዋርያትም በጾም ጀመሩት። ነገር ግን ቅዱስ ጴጥሮስ በጾም ጀምሮ ሲሰብክ በአንድ ቀን 3000 ሰዎችን አጠመቀ ነው የሚለው። ምክንያቱም መሰረቱ ጾም ስለሆነ፣ አዎ መሰረቱ በጾም ስለተመሰረተ፣ በጸሎት ስለተመሰረተ ማለት ነው። ጾም ለማንኛውም መሰረት ነው። ጾም ማለት ትልቁ የክርስቲያኖች መሳሪያቸው ምንድነው ከተባለ ጾምና ጸሎት ነው። በጾምና በጸሎት ኃጢአት ያስተሰርያል ወይም ደግሞ ይስተሰርያል። ስለዚህ ጾምና ጸሎት የክርስቲያኖች ትልቁ መሳሪያቸው ነው ማለት ነው። አባቶቻችን በጾምና በጸሎት ተጠቅመውበታል። ነቢየ እግዚአብሔር ሙሴ 40 መዓልት 40 ሌሊት በደብረ ሲና ጾመ። ነገር ግን ከእግዚአብሔር ጽላት ተቀብሎ መጣ። አያችሁ፣ ጽላት ማለት ጾም ማለት ጽላትን ተቀብሎ የሚመጣ ማለት ነው። የእግዚአብሔር የቃል ኪዳኑን ታቦት የኢያሪኮን ቅጽር ያፈራረሰውን የቃል ኪዳኑን ታቦት ይዞ ከእግዚአብሔር የተቀበለው የቃል ኪዳኑን ተቀብሎ ከእግዚአብሔር የተቀበለው የኢያሪኮን ቅጽር ያፈራረሰውን የዮርዳኖስን ወንዝ ደግሞ ማቆም የሚችለውን ኃይል ያለውን ጽላት የተቀበለው በጾምና በጸሎት ነው። እንዲሁም ነቢየ እግዚአብሔር ኤልያስ 40 መዓልት 40 ሌሊት ጾመ፣ ወደ ሰማይ ተነጠቀ ማለት ነው። ስለዚህ ጾም ለክርስቲያኖች ወደ ሰማይ የሚነጠቁበት ሰረገላ ነው ማለት ነው። ጾም ለክርስቲያኖች ሕይወት የሚያጎናጽፍ፣ ሰላምን የሚሰጥ፣ ጸጥታን፣ እርጋታን የሚሰጥ ነው ማለት ነው። ስለዚህ በጾም ነቢየ እግዚአብሔር ዳንኤል ንጉሱ ናቡከደነጾር ወደ እሳት በወረወረው ሰዓት፣ ነገር ግን ነቢዩ ዳንኤል መጀመሪያ በጾም ስለተገነባ፣ ሕይወቱ በጾም ስለታነጸ ወደ አንበሳ ጉድጓድ ቢጣልም አንበሳው ግን ሊበላው አልቻለም። ምክንያቱም ከአንበሳው ኃይል የእግዚአብሔር ኃይል ስለሚበልጥ፣ ከአንበሳው ኃይል የጾም ኃይል ስለሚበልጥ መጀመሪያ ሕይወቱን በጾም ስለገነባው ወደ አንበሳው ጉድጓድ እንኳን ቢጣል አንበሳው እንደ ድመት ሆነለት እንጂ ሊበላው ወይም ደግሞ ሊሰባብረው አልቻለም ማለት ነው። ስለዚህ ጾም ማለት ነገስታት፣ ጨካኝ ነገስታት ቢነሱ ነገስታትን ማሳፈር የሚችል ትልቅ መሳሪያችን፣ የክርስቲያኖች መሳሪያችን ምንድነው ከተባለ ጾም ነው ማለት ነው። ሰለስቱ ደቂቅ ወደ እሳት በተወረወሩ ሰዓት መጀመሪያ በጾም ተክነው በጾም እግዚአብሔርን ጠይቀው ስለነበረ፣ ጾም እነሱንና እግዚአብሔር አዋሂዷቸው ስለነበረ፣ ጾም እግዚአብሔር ወደ እነሱ እንዲመጣ እነሱ ደግሞ ወደ እግዚአብሔር እንዲቀርቡ ትልቅ ኔትወርክ ሆኗቸው ስለነበረ ንጉሱ ወደ እሳት ቢወረውራቸውም እሳቱ ሊያቃጥላቸው አልቻለም። ለምን ሲባል እነሱ ከእሳቱ የሚበልጠውን እሳቱ ሊያጠፋ የሚችለውን ጾምን ይዘው ስለነበረ፣ ጾምን መከታ አድርገው ነበር። ጾም መከታቸው ሆኖ ስለነበረ እነሱ እግዚአብሔር በጾም እንደሚገኝ ተረድተው አስቀድመው በጾም እግዚአብሔርን ይጠይቁ ስለነበረ ነገር ግን እሳቱ ሊያቃጥላቸው አልቻለም። እሳቱ የማያቃጥል ስለሆነ አይደለም ያላቃጠላቸው፣ እነሱ ከእሳቱ በላይ ስለሆኑ ነው። የእነሱ ኃይል ከእሳት በላይ ስለሆነ ነው። እነሱ የሚጾሙት እውነተኛ ጾም፣ ክስ የሌለበት ጾም፣ አድልዎ የሌለበት ጾም፣ እንዲሁም ደግሞ ሰላም የሆነ ጾም ስለነበረ የእግዚአብሔር ማግኛ ስለነበረ ጾሙ ሊያቃጥላቸው አልቻለም ማለት ነው። ከሰማይ የወረደው እሳት የነነዌን ሰዎች ያላቃጠላቸው በምንድን ነው ሲባል ጾመው ነው ማለት ነው። 3 ቀን ጾሙ፣ ነገር ግን ከሰማይ የወረደው እሳት ተመልሶ ወደ ሰማይ ወጣ ማለት ነው። ስለዚህ ጾም ለክርስቲያኖች መሳሪያ ነው ማለት ነው። ጾም ለሀገር ሰላም ነው ማለት ነው። ጾም ሞት እንኳን ቢታወጅብን ሞታችን ሊቀየር የሚችለው በምንድን ነው ከተባለ በጾም ነው ማለት ነው። አዎ በጾም አስቴር ጾመች፣ እስራኤላውያን ጾሙ። መርዶክዮስ ሞት ታውጆበት የነበረው መርዶክዮስ የሞት ደብዳቤ ወደ ሕይወት የተቀየረለት የሞትን ደብዳቤ የጻፈው ሲሞት፣ ነገር ግን መርዶክዮስ ሞት የታወጀበት መርዶክዮስ ያልሞተው በምንድን ነው ስንል አስቀድማ አስቴር ወይም ደግሞ እስራኤላውያን ስለ መርዶክዮስ ሲጾሙለት ስለነበረ ነው ማለት ነው። ስለዚህ ጾም ለክርስቲያኖች መሳሪያችን ነው። ጾም ለክርስቲያን ማንነታችን ነው። ስለዚህ አጽናኙን ይዘው እንዲሁም ደግሞ ሐዋርያት አጽናኙ ጰራቅሊጦስ መንፈስ ቅዱስ ከወረደላቸው በኋላ የሥራ መጀመሪያ ያደረጉት ምንድን ነው ሲባል ጾም ነው ማለት ነው። ስለዚህ ሰው ወደ ትዳር ከመግባቱ በፊት መጀመሪያ በጾም መካን አለበት፣ በጸሎት መካን አለበት። አዎ ሰው መንገድ ከመነሳቱ ወደ መንገድ ከመሄዱ በፊት አስቀድሞ የሰላም መንገድ እንዲሆንለት መጾም መጸለይ ያስፈልጋል። ሰው ከመብላቱ አስቀድሞ ስለ ጾምና ስለ ጸሎት ማሰብ ያኖርበታል ማለት ነው። ስለዚህ እንደ እንስሳት ከማሰብ እንደ ሰው ማሰብ እንደ መልአክ መኖር ያስፈልጋል ክርስቲያኖች። ስለዚህ የኔና የእናንተ እንደ እንስሳት እንድንኖር ሳይሆን እንደ እግዚአብሔር እንድንኖር በእኔ ኑሩ ነው ያለ ራሱ ኢየሱስ ክርስቶስ። በእኔ ኑሩ እኔም በእናንተ እኖራለሁ ነው ያለ። እናንተ በእኔ ኑሩ እኔም በእናንተ እኖራለሁ። እኔ በአባቴ እንዳለው እናንተም ደግሞ በእኔ ኑሩ ብሎ ራሱ ኢየሱስ ክርስቶስ ይናገራል። በኢየሱስ ክርስቶስ መኖር የምንችለው ደግሞ ስንጾም ነው፣ ስንጸልይ ነው ማለት ነው። ስለዚህ ጾም ለክርስቲያኖች ትልቁ መሳሪያቸው ጾም ነው። የአናብስት አፍ የሚዘጋበት፣ እሳት የሚጠፋበት፣ ጽላት የምንቀበልበት እንዲሁም ደግሞ አጋንንትን የምናወጣበት ነው። አጋንንት ሊወጡ የሚችለው በጾምና በጸሎት ነው። ዝንቱ ዘመድ ኢይወፅእ ዘእንበለ በጾም ወበጸሎት፣ ይህ በጾምና በጸሎት ካልሆነ በሌላ በማንም ሊወጣ አይችልም ነው ያላቸው ቅዱሳን ሐዋርያትን። ስለዚህ ለቅዱሳን ሐዋርያት ኢየሱስ ክርስቶስ ሲያስተምራቸው ይህ ነገር እኛ ልናወጣው ያልቻልነው አንተ ግን በቃልህ ተናግረህ ያስወጣኸው በምንድን ነው ሲሉት ይህ ነገር በጾምና በጸሎት ካልሆነ በሌላ በማንም ሊወጣ አይችልም ብሏቸዋል ማለት ነው። ስለዚህ እኔና እናንተ ዛሬ የምንጾመው ጾም ዛሬ እንደ እንግዳ ደራሽ የሆነ ጾም ወይም ደግሞ አንድ ሰው ተነስቶ የጀመረው ሳይሆን ክርስቶስን በሕይወትም በእግርም በሕይወትም የተከተሉ ቅዱሳን ሐዋርያት ስራ ከመጀመሪያቸው በፊት ወደ የሀገረ ስብከቱ ከመሄዳቸው በፊት መጀመሪያ ጾምን አውጀው ጾመው የተለያዩበት እንዲሁም ደግሞ እንደ ሽንኩርት እየተላጡ እንደ ድንች እየተከተፉ የማይሰማቸው ወፁ እምዐውድ እንዘ ይትፌስሑ እስመ ከፈልዎሙ ጸጋ መንፈስ ቅዱስ። እግዚአብሔር ኢየሱስ መከራ አሕዛብ ነገስታት እንዲሁም አይሁድ መከራ እያደረሱባቸው መከራ እየተቀበሉ ሲወጡ ከአደባባያቸው ከነገስታቱ አደባባይ ሲወጡ እንደተሸለሙ እንደተሾሙ እንደተሸለሙ እየዘለሉ ይወጡ የነበረው መጀመሪያ አስቀድመው ሕይወታቸውን በጾም ገንብተውት ስለነበረ እንዲሁም ደግሞ እግዚአብሔርን በጾም ጠይቀውት ስለነበረ እነሱን የነገስታት ዛቻ የነገስታት ጦር ሊያሸንፋቸው አልቻለም ማለት ነው። ስለዚህ ዛሬ የካህናት ጾም እያል የካህናት ብቻ ሰጥተን የምናወራ ሰዎች አሉ፣ የሚሉ ሰዎች አሉ። ጾሙ ማንም ሰው ለጾም የደረሰ ሁሉ ሊጾመውና ሊድንበት የሚያስፈልግ ሕይወትና መሰረት የሆነ ለቅዱሳን መንገድ የሆናቸው ለቅዱሳን ሕይወት የሆናቸው ለቅዱሳን ሐዋርያት መርህ የሆናቸው ቅዱሳት ሐዋርያትን አሕዛብን እያጠመቁ አይሁድን እያሳመኑ የመጡት አስቀድመው በጾምና በጸሎት ተክነው እንዲሁም ደግሞ ጾምና ጸሎትን መደብና መሰረት አድርገው ነው ማለት ነው። ስለዚህ እኔና እናንተም ወደ ትዳር ከመግባታችን በፊት ልንጸልይ፣ ወደ መንገድ ከመነሳታችን በፊት ልንጸልይ፣ ልንጾም ያስፈልጋል ማለት ነው። መንፈስ አጽናኙን እልክላችኋለሁ። ጾመን ጸልየን ሀገራችንን ሰላም እንዲያደርግልን በፍቅር በአንድነት እንዲያኖረን እንዲሁም ደግሞ ይህንን ሁሉ ውጣ ውረድ አልፈነው በሰላም እንድንኖር አምላካችን እግዚአብሔር ይርዳን። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።